በእናቴ ተፈትኜ አውቃለሁ። ለእናቴ ምግብ መግዛት ከብዶኝ ወተት ሰጥቻት፣ ማማ ወተት ማለት አይሰጥም ማለት ኢንሹር ነው መውሰድ ያለባት። ይህን ታሪክ እኔ አሁን ነው የምናገረው። በጣም በዚህ ታሪክ ብዙ ነገር ነው የተማርኩት። ብዙ ነገር በደንብ ዙሪያዬን እንዲያይ አድርጎኛል። የሆነ ሰዓት ገንዘብ አጣሁ ማለት ቤት ውስጥ ያለውን ፍሪጅ ነሽ፣ ሶፋ ነሽ፣ ቲቪ ነሽ፣ everything ሸጥኩት። እያንዳንዱን ማለት በቃ financial struggle ኡ አንዴ ነው የሚመጣው። ሲመጣ መጣ ነው ማለት በእናቱ ማንም ሳይፈተን ማለት አጣሁ። በቃ ብር አጣሁኝ። ማርያም የምር አጣሁኝ። በቃ እየሰራው እኮ trainer ሆኜ ብር አጣሁኝ። በቃ አይሞላም ብሩ። ማንን ልጠይቅ? ሰው እንዳለ ጠይቄ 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 በቃ እንዳለ ብድር በብድር ሆንኩኝና አቃተኝ ሰዓት ወተት ገዛውና ማርያምን በቃ እንትን ከምትል ብዬ ሰጠዋት። ወተት ስትሰጣት አንጀቷ ውስጥ ገብቶ diarrhea ነው የሚሆን፣ አደገኛ። በቃ ወተት እየሰጠኋት እሷን vomiting እና diarrhea እያሰቃያት እየጠረኩኝ ምናምን 2 ቀን እንደዛ አሳልፌያለሁ። ማለት ግን በዛ ሁሉ እንትን ውስጥ ያላቆምኩት ነገር እንደሆነ ታውቃለህ? ለጸሎት እቆም ነበረ። ማለት ተመስገን እግዚአብሔር ሆይ ተመስገን ብዬ እቆም ነበር። ማርያምን በቃ ከልቤ ነው የምልህ እቆም ነበረ ለጸሎት፣ አልፈራም ነበረ። በቃ ለምንድን ነው የማልፈራው? በቃ it's okay ያልፋል ብዬ ለጸሎት እቆም ነበር። ማን 2 ቀን እንደዛ አሳልፌ የ3 ወር ነው የገዛሁት። በንጋቱ የ3 ወር ነው ገንዘብ ያገኘሁት። አላቅም። እግዚአብሔር እጁ ሰፊ ነው። ማን ይህን ታሪክ እኔ ነኝ የማውቀው፣ ማንም ሰው አያውቅም። ያ ሁሉ ነገር ሲፈጠር እማዬ እንደዛ ስትሰቃይብኝ እኔ ልብሴን ለብሼ ስራ ሄድ ነበረ። Normal life ነበር ምኖረው። ገብቶሃል? ግን ለጸሎት ከመቆም ወደኋላ ብዬ አላውቅም። አማርሬው አላውቅም። ለምን እንደማላማርር ታውቃለህ? ቆሜ ለመቀየር እማዬ ጋ ያንን ለመስጠት ጉልበት፣ ጤና፣ አቅም ከእግዚአብሔር ነው የሚሰጠው። ማን ያንን ባይሰጠኝ ወጥቼ ብቀር ማንም ሰው check ያደርጋል? ማንም የለም። በሰላም ወጥቶ ለመግባት የእግዚአብሔር ኃይል ያስፈልጋል። ጤና የሱ ነው። ለሰጠኸኝ ነገር ተመስገን ብዬ እቆማለሁ። አላማርረውም። እንዳልኩ 2 ቀን ያንን ቀን በዛ ሁኔታ አሳልፈን በሶስተኛው ቀን የ3 ወር፣ የ3 ወር ማለት 300 ምናምን ሺህ ብር፣ it's not an easy money። አንድ ሰው ነው የገዛው፣ ታምነኛለህ? አንድ ሰው ማለት ነው። ሚዲያ ያቆም፣ live ላይ አይቀምጥም፣ ምንም አይነት ነገር በስም አላውቀውም፣ በስም ሁላ አላውቀውም። ማርያምን ስልክ ነው የተደወለልኝ። በቃ ምንም እኔ ተመስገን ብዬ እኔ ጸሎቴን አድርጌ በቃ ከእሷ ጋር እንተኛለን። በቃ አንዳንዴ እንዘምራለን ከእሷ ጋር፣ ከእግዚአብሔር ጋር ተመስገን ብዬ እዘምራለሁ ከእሷ ጋር፣ ትዘምራለች አብራኝ። በቃ አየህ፣ እግዚአብሔር የራሱ ሰዎች አሉት። የእግዚአብሔር ሰዎች ሲመጡ ወደ ህይወት አይጮሁም። ማን የሚንኮሻኮሽ ነገር የለውም። ጸጥ ብለው ነው የሚመጡት። ማን
የማንገፋው የለም ቢያደክም ተራራ፣ እናትዬ እናትዋ ሌላ አይደለም የኔ ደባ ቃልሽ እሱ።